የአማራ ፋኖ አደረጃጀቶች ወደ አንድነት ለመምጣት ተስፋ ሰጪ ድርድርና ንግግር እያደረጉ ባለበት በዚህን ወቅት በተለያዩ ቀጠናዎች የሚደረጉት የህልውና ተጋድሎዎች በከፍተኛ የድል ዜናዎች ታጅቦ በመቀጠል ላይ ናቸው። በጎንደር፣ በሸዋና በጎጃም ከፍተኛ ተጋድሎ የተደረገባቸው ውጊያዎች መካሄዳቸው ነው ከየቀጠናው የደረሰን መረጃ የሚያመለክተው። በጎንደር ምሽግ ድረስ በመዝለቅ በጨበጣ ውጊያዎች የተደረጉ ሲሆን ከፍተኛ ድል መመዝገቡን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ የላከልን መረጃ ያመለክታል። በጎጃምም ዘመቻ ሰማዕታት ለሁለተኛ ሳምንት በመቀጠል በደብረ ማርቆስ ጨምሮ በምዕራብ ጎጃም የተለያዩ አካባቢዎች ውጊያዎች ተደርገው ድሎች መገኘታቸውን እንደዚሁ ከደረሰን መረጃ ለማወቅ ተችሏል። ሰሜን ሸዋም የአማራ ፋኖ ህዝባዊ ድርጅት የሸዋ ጠቅላይ ግዛት እዝ በደብረ ብርሃንና በሸዋ ሮቢት መካከል ሲንቀሳቀስ በነበረው የአብይ አህመድ ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታ ድሎችን እንዳገኘ ነው ከድርጅቱ የደረሰን መረጃ የሚያመለክተው። በወቅታዊው የፋኖ ተጋድሎ ዙሪያ የዘውትር ተሳታፊያችን የሰበሰባቸውን መረጃዎች ባጭሩ ያቀርባቸዋል።
እንግዲህ የአማራ ፋኖ ብሔራዊ ኃይል ተመልሶ እንደገና ወደ ዋና ተግባሩ ወይም ወደ አንድነቱ ከተመለሰ በኋላ በስብሰባውን ወይንም የራሳቸውን የወታደራዊ ውይይትን እያደረጉ ነው በሚል በበርካታ ወታደራዊ ቀጠናዎች ላይ የአገዛዙ ጦር ወደ ዋና ካምፓቸው እንቅስቃሴ አድርጎ ለመምታት ከፍተኛ ጥረት አድርጎ ነበረ። ነገር ግን እንዲሁ በዋዛ የሚቀመሱ ሆነው አልተገኙም። በበርካታ አካባቢዎች ሊያጠቃ የሄደው ኃይል ከፍተኛ ኪሳራ እየደረሰበት ተመቶ እየተመለሰ እንደሚገኝ ነው ማየት የቻልኩት መሳይ። በአጠቃላይ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር የገረመው ወንዳወቅ ብርጌድ በዛሬው ዕለት እጅግ ቁጥሩ ብዙ የሆነ የመከላከያና የሚሊሻ አባል በስቦ ማስከዳት እጁን መስጠት መቻሉንና በተለይ በዋናነት የ403ኛ ኮር 71ኛ ክፍለ ጦር አባላት የሆኑን ጨምሮ 43 ሚሊሻዎችን ከነትጥቃቸው ስርዓቱን ከድተው ከፋኖ ኃይሎች ጋር መቀላቀል መቻላቸውን ነው የደረሰኝ መረጃ የሚያመላክተው። ይህ አካባቢ በምዕራብ ጎጃም ቋሪት አካባቢ ነው የተፈጸመው። 43 የሚሊሻ አባላት አንደኛ እነዚህ ኃይሎች መከላከያ ወደኋላ ሆኖ ሚሊሻውን ወደፊት እያስቀደመ በመመታታቸው ምክንያት፣ ሁለተኛ መሳሪያ ልንቀበል ነው እንጂ ወደ መከላከያ የገባ ነው ወይም ወደ ስርዓቱ የገባ ነው እውነት የራሳችን ህዝብ ለመጨፍጨፍ አይደለም በማለት 43ቱ ከነሙሉ ትጥቃቸው የፋኖ ኃይሎችን መቀላቀል መቻላቸውን ነው ማየት የቻልኩት። እንግዲህ በዘመቻ ሰማዕታት በርካታ ተጋድሎዎች ሲደረጉ የነበረበት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና እንዲሁ ቴዎድሮስ እዝ አዲስ ዓለም ሰባተኛ ክፍለ ጦር በባሶ ሊበን ወረዳ ስር የምትገኘውን የላምደች ከተማን ሙሉ በሙሉ መቆጣጠር መቻላቸውን አስታውቀዋል። በዚች ከተማ ከፍተኛ ሽንፈት የደረሰበት የአገዛዙ ጦር ምሽጉን አስረክቦ ወደ የጁቤ ከተማ መሸሸት መቻሉን ነው ያስታወቁት። ሰባተኛ የአዲስ ዓለማየሁ ክፍለ ጦር ከዚህ በፊት ከ2 ቀን በፊት በዚህ ቦታ ላይ ቁልፍ ወታደራዊ ጠቀሜታ ያላትን የኮርክ ከተማን በውጊያ ብልጫ በማሳየት የኮርክ ከተማን ከ3 ቀን በፊት መቆጣጠሩ መቻሉና በተደጋጋሚ ጊዜ የኮርክ ከተማን ለመቆጣጠር የመከላከያ ኃይሉ ተመልሶ ተደራጅቶ ከፍተኛ የሆነ ጥቃት መሰንዘር መቻሉንና ነገር ግን የኮርክ ከተማን ማስነጠቅ ሳይችሉ አሁንም ተቆጣጥረዋት እንደሚገኙ ነው እየገለጹ የሚገኙት። በሌላ ዜና በጃዊ ወረዳ ፈንድቃና ወርቅ ሜዳ ተብሎ በሚጠቀሱ አካባቢዎች ላይ እንግዲህ በአዊ በጎጃም አዊ ዞን አካባቢ የሚጠቀሱ ቦታዎች ናቸው። በዚህ በሁለቱ ወረዳዎች ፈንድቃና ወርቅ ሜዳ ተብሎ በሚጠቀሱ አካባቢዎች ላይ ከዚህ በፊት እንደሚታወቀው ይህን ቦታ የመከላከያ ኃይሉ ሙሉ በሙሉ ለመቆጣጠር እንቅስቃሴ እያደረገ ሳይሳካለት ቀርቶ ነበረ። አሁን ልክ እንደ ቋሪት ወረዳ ሁሉ ከ40 በላይ የሚሆኑ ሚሊሾች እጃቸውን መስጠት መቻላቸውንና በቀን 500 ብር የሚከፈላቸው ሚሊሻዎች በጣም በርካታ የሆነ ጉዳት በመድረሱ አንደኛ በውጊያው ከፍተኛ ጉዳት እየደረሰባቸው በመሆኑ የፊት ለፊት ተጋፋጭ አድርጎ መከላከያ ከኋላ በመሆን ወደኋላ እንዳይመለሱ በማድረግ እንቅስቃሴ ያደረገ ቢሆንም ይሄ እየገባቸው የመጡ ሚሊሾች 40 ሆነው ራሳቸው ተደራጅተው ሙሉ በሙሉ ከነ መሳሪያቸው የፋኖ ኃይሎችን መቀላቀል መቻላቸውን ነው መረጃዎች የደረሰኝ። እንግዲህ ከ40 ዓመት በላይ የሆኑ የሚሊሻ አባላትን በአማራ ክልል በአጠቃላይ ወደ መከላከያ ቀላቅሎ ወደ ኦሮሚያ ክልል ሊወስዳችሁ ነው የሚል መረጃ ስለደረሳቸውና ይህንን ወደ ኦሮሚያ ክልል ወደማናውቀው አካባቢ ቤተሰቦቻችን ትተን አንዋጋም በማለት 40ዎቹ የሚሊሻ አባላት የፋኖ ኃይሎችን መቀላቀል መቻላቸውን ነው በዚህ ፈንድቃና ወርቅ ሜዳ በተባሉ ከተሞች የደረሰኝ መረጃ የሚያመላክተው። መሳይ፣ ከዚህ በፊት ከ2 ቀናት በፊት እንግዲህ በደቡብ ጎንደር አካባቢ ከፍተኛ ውጊያ ተደርጓልኝ። ከደቡብ ጎንደር 18 ኪሎ ሜትር ርቀት ላይ የምትገኘው የዓለም በር የምትባል ከተማ ላይ የፋኖ ኃይሎች በድንገተኛ በአራት አቅጣጫ ጥቃት በመሰንዘር በከተማዋ ላይ ሰፍሮ የነበረውን የመከላከያና የአጠቃላይ የአብይ አህመድ ጥምር ኃይልን በማጥቃት ከተማዋን ሙሉ በሙሉ ተቆጣጥረው የፋኖ ኃይሎች ከተማዋን ሲቆጣጠሩ በ8 እና በ6 ኪሎ ሜትር ርቀት ላይ የሚገኘው የአድማ ብተና ማሰልጠኛ ላይ ሸሽተው ራሳቸውን መከላከል መቻላቸውና ይህን ተከትሎ በደቡብ ጎንደር በፍጥነት በፍጥነት ተደራጅተው መልሰው ያንን አካባቢ ለመቆጣጠር ጥረት ቢያደርግም የመከላከያ ኃይሉ ሳይችል መቅረቱን ነው መረጃዎች የሚያመላክቱት። እንዲሁም በክምር ድንጋይ ከተማ ከ2 ቀናት በፊት የፋኖ ኃይሎች ገብተው በከተማዋ ላይ ሰፍሮ የነበረውን ወይንም መሽጎ የነበረውን የመከላከያ ጥምር ጦር በማጥቃት በከተማዋ ላይ ከ6 ሰዓታት በላይ በመቆጣጠር ማድረግ የሚገባቸውን ጥቃት ሰንዝረው የሎጂስቲክስ እና አንዳንድ የብልጽግና ካድሬዎችን ይዘው ከከተማ መውጣት ለማወቅ ተችሏል። ይህ በእንዲህ እንዳለ የአባይ ግድብን መጠናቀቅ ተከትሎ በአባይ ግድብ ላይ ወይም ጉባ በሚገኘው የአባይ ግድብ ላይ የመንግስት ባለስልጣናት ይሄዳሉ በሚል ምክንያት ከአሶሳ ወደ ጉባ ወይም ወደ ግድቡ የሚወስደው መንገድ ማለትም ከ200 ኪሎ ሜትር በላይ የሚወስደው ሸርቆሌን እና ሌሎች ቀበሌዎችን አቋርጦ የሚሄደው መንገድ ለየትኛውም አይነት የመኪና እንቅስቃሴ መታገዱና በዛው አካባቢ ከፍተኛ የሆነ በየ2 ሰዓቱና በየአንድ ሰዓቱ የሄሊኮፕተር አሰሳ እንደሚካሄድና በርካታ የሰራዊት ኮንቮዮች በጋራ በመሆን ያንን አካባቢ የአሰሳና የቅኝት አገልግሎት እየሰጡ እንደሆነና በአጠቃላይ በጉባ አካባቢ ወይንም ግድቡ በሚገኝበት አካባቢ የሰውም ሆነ የመኪና እንቅስቃሴ ከፍተኛ የሆነ ገደብ እንደተጣለበትና በዚህም ምክንያት even ምናልባትም ለጉባ ወይም ለግድቡ አገልግሎት የሚሆን ትልልቅ ካሚዮኖች ጭነው ግድቡ ላይ አራግፈው ከተመለሱ በኋላ መንገድ ላይ ሁነው ወደ ቤተሰቦቻቸው በዓልን ማክበር እንዳልቻሉ በዛው አካባቢ ያሉ ሹፌሮች ለእኔ መረጃ አድርሰውኛል። መኪኖቹ ትልልቅ ወይም high bed ወይም low bed የሚባሉ መኪኖች በመንገድ ላይ ቁመው እንቅስቃሴ እንዳታደርጉ ተብለው ቁመው እንደሚገኙ መረጃዎች ደርሶኛል። በዛ አካባቢ ወይም በጉባ አካባቢ ከፍተኛ የሆነ ውጥረት እንዳለና ከዚህ በፊት ያልታወቁ ኃይሎች በዛ አካባቢ ከፍተኛ ጦርነት አስነስተው ወይንም ያልታወቁ ኃይሎች ናቸው የተባሉ የከባድና የቡድን መሳሪያዎችን ይዘው በመከላከያ ኃይሉ ላይ ማጥቃት መሰንዘራቸውንና የመከላከያ ድረገጽም በዛ አካባቢ የተደረጉ ጦርነቶችን በበላይነት ተቆጣጥሬ የቡድንና የከባድ መሳሪያዎችን ማረኩ ሲል መጥቀሱ የሚታወስ መሆኑን ይታወቃል።
በአብይ አህመድ አገዛዝ በፖለቲካ ምክንያት የታሰሩ የአማራ ብሔር ተወላጆች ቤተሰቦቻቸው በከፍተኛ ችግር ውስጥ እንደሚገኙ ተገለጸ። ራሳቸውን ያጠፉ የእስረኛ ቤተሰብ አባላት እንዳሉም ነው መሰረት ሚዲያ ሰሞኑን ባወጣው ዘገባ የገለጸው። አንዲት የፖለቲካ እስረኛ እህት የሚረዳት ወንድሟ በመታሰሩ በገጠማት ችግር በገዛ እጇ ሕይወቷን ማጥፋቷን፣ በተመሳሳይም የሁለት ሌሎች ታሳሪዎች ቤተሰብ አባላትም ችግሩን መቋቋም አቅቷቸው ራሳቸውን መግደላቸውን በዘገባው ተመልክቷል። በችግር ምክንያት ልጆቿን ይዛ ጎዳና ላይ የወጣች እናት፣ የምታበላው የምታጠጣው አጥታ በልመና ስራ የተሰማራች የታሳሪ ሚስት እንዲሁም የተበተነ ቤተሰብ እንዳለ ነው በመሰረት ሚዲያ ዘገባ የተገለጸው። ችግሩ ስር የሰደደ ነው። ልጆች ትምህርት አቋርጠዋል። በትራንስፖርት ችግር ምክንያት እስር ቤት ሄዶ ለመጠየቅ ያልቻለ ቤተሰብ አንድ ዓመት ሙሉ ከእስረኛው ጋር እንዳልተገናኘም ተመልክቷል። የዘውትር ተሳታፊያችን ይህንን ዘገባ እንዲህ አሰናድቶታል።
ስርዓቱ በአጠቃላይ የሚበቀለው ታሳሪዎችን ብቻ አይደለም፣ የታሳሪ ቤተሰቦችንም ይበቀላል። ለምሳሌ ከዚህ በፊት የነበረው ስርዓት ምናልባትም ይሄ ጃኬቱን ገልብጦ የመጣው የብልጽግና መንግስት ያው የነሱ የእንግዴ ልጅ መሆኑ ይታወቃል። ይሄ ስርዓት እስረኞችን ወይም የፖለቲካ እስረኞችን እስር ቤት ከከተተ በኋላ በዋነኝነት የእስረኛ ቤተሰብን ማጥቃት ዋነኛ ዓላማው ነው። ለምሳሌ የመንግስት ሰራተኞች በመንግስት ስራ የሚሰሩ ከሆነ ቤተሰቦቻቸው በፖለቲካ፣ በጋዜጠኝነት፣ በአክቲቪስትነት የሚንቀሳቀሱ ከሆነ ከስራ ያባራቸዋል። በንግድ ዘርፍ ተሰማርተው ከሆነ የንግድ ዘርፋቸው ላይ ግብር፣ ከፍተኛ ግብር በመጣል ክሳራ እንዲደርስባቸው በማድረግ የዕለት ጉርስ እንዳያገኙ ካድሬዎችን መድቦ ከፍተኛ ክትትል በማድረግ እኔን ያየ ይቀጣ፣ እኔ የከሌ ቤተሰብ ስለሆንኩኝ፣ የከሌ ሚስት ስለሆንኩኝ፣ የከሌ ወንድም ስለሆንኩኝ፣ የከሌ እህት ስለሆንኩኝ እነከሌ እስር ቤት በመግባታቸው ምክንያት ህብረተሰቡ እንዲማርበት ለማድረግ ከንግድ ዓለም እንቅስቃሴ በግብር ምክንያት እንዲወጡ በማድረግ ከመንግስት ሰራተኛም በዲሲፕሊን ሌላ ምክንያት ፈልገው ከስራ እንዲባረሩ በማድረግ መውጫ ያጣች በጭስ የታፈነች ድመት በማድረግ ከፍተኛ ስቃይ ነው እየተፈጸመባቸው ያለው። ይሄ ደግሞ በተግባር በአዲስ አበባና በአማራ ክልል ላይ ተግባራዊ የሆነ ነው። በአዲስ አበባ ከተማ ላይ በብዛት ፖለቲከኞች፣ አክቲቪስቶች፣ ሌሎቹም እንግዲህ በፋኖ ኃይሎች ድጋፍ ትሰጣላችሁ፣ የሚዲያ ሽፋን ሰጣችኋል፣ ወይንም በፓርላማ አባልነት ቀጥታ የመንግስት አካሄድ ትክክል አይደለም። በሀገሪቱ ላይ ሰላም መምጣት አለበት፣ እርቅ መምጣት አለበት። በአማራ ክልል እየፈጸማችሁት ያላችሁት የሰብአዊ መብት ጥሰት፣ የጅምላ ግድያ፣ መሰረተ ልማት ውድመትን ይሄ አያዋጣችሁም፣ ከአማራ ሕዝብ ጋር ያጣላችኋል ብለው በይፋ በፓርላማ የተናገሩ የሕዝብ ተወካዮች ምክር ቤት አባል የሆኑ ከ100 እስከ 150 ሺህ ሕዝብ ውክልና ያላቸውን ሰዎች ወደ እስር ቤት በማስገባት ቤተሰቦቻቸውን ከፍተኛ ስቃይ እያደረሱባቸው ነው የሚገኙት። ይሄ እንግዲህ አሁን አንዳንዶቹ በመድረክ ላይ ወጥተው ይናገሩ እንጂ ይህ በተግባር የስርዓቱ ዋነኛ መገለጫ ነው። እንዲያው ለመጥቀስ ያክል መሳይ፣ ለአንድ ዓመት ያክል ቤተሰቤን ተመላልሼ ጠይቄያለሁ። ቢሆንም ከዛሬ ዓመት ወዲህ ግን ማረሚያ ቤት ድረስ ሄጄ ለመጠየቅ በትራንስፖርት ገንዘብ እጥረት ምክንያት መጠየቅ አልቻልኩም ያለች አንዲት ባለቤቷ የታሰረባት እናት ሶስት ልጆቼ ለትምህርት የደረሱ ናቸው። ለትምህርት ቤት ክፍያ፣ የቦርሳ፣ የትምህርት ቤት እስክሪብቶ፣ ደብተር እና ሌሎች የሚያስፈልጉ ነገሮችን ማድረግ ስላልቻልኩ ሁለቱን ልጆቼን ትምህርት ቤት አስቀርቻለሁ በማለት እየተናገረች ነው የሚገኘው። ስሟ ለደህንነት እንዲጠቀስ ባትፈልግም ነገር ግን እነማን እንደሆኑ እንደው የኢትዮጵያ ሕዝብ መገመት ይችላል። መንግስት ከፍተኛ በቀል እየፈጸመባቸው እንደሚገኝ በሚዲያዎች ላይ ዛሬ ወጥተው መናገር መቻላቸውን ነው። ባሳለፍነው ዓመት ከሚሰራበት የልብስ ስፌት በመግባት ሰሞኑ ወደ ጎንደር ሄደህ የተመለስከው ጽንፈኞችን ለመርዳት ነው በሚል ታስሮ በቅሊንጦ ማረሚያ ቤት እንደሚገኝ ጠቁማለች። በዚህ ምክንያት ድርጅታችን ተዘጋ፣ ቤተሰቦቻችን ተበተኑ፣ ታናሽ እህቴንም በክፍያ ምክንያት ትምህርት ቤት አቋርጣ ስራ ፍለጋ ብትወጣም ሊቀናት አልቻለም። ባሳለፍነው ሐምሌ ራሷን አጥፍታለች ስትል እህቷ ተናግራለች። ማረሚያ ቤት በወር አንድ ጊዜ እየሄደች እንደምትጎበኝ የገለጸችው እህቷ ሌላ የሁለት የፖለቲካ እስረኞች ቤተሰቦች ራሳቸውን እንዳጠፉና ከ10 በላይ የሚሆኑ የፖለቲካ እስረኞች ቤተሰቦች መበተናቸውንና አንዳንዶቹ ጎዳና መውጣታቸውንም ጠቁማለች። ከአማራ ክልል የፖለቲካ ቀውስ ጋር በተገናኘ እጃቸው አለበት በሚል በሽብር ተጠርጥረው በቅሊንጦ፣ በቃሊቲ፣ በአባ ሳሙኤልና በዘዋይ እስር ቤቶች ውስጥ እንዲሁም ባልታወቁ የመንግስት ድብቅ እስር ቤቶች ላይ ታስረው የሚገኙ በርካታ በመቶዎችና በሺዎች የሚቆጠሩ የአማራ ክልል ተወላጅ የሆኑ መንግስትን ትቃወማላችሁ ያሉ እስረኞችን ከፍተኛ በደል እንደሚፈጽማቸውም አያይዘው ጠቅሰዋል። አንዳንዶቹም መሞታቸው ሳይታወቅ፣ መኖራቸውም ሳይታወቅ፣ የደረሱበት ሳይታወቅ፣ የት ቦታ እንዳሉም ቤተሰቦቻቸው ሳያውቁ በከፍተኛ ጭንቀት ውስጥ እንደሚገኙ እነዚህ የፖለቲካ እስረኞ ቤተሰቦች እየገለጹ ነው የሚገኘው። በአጠቃላይ ስርዓቱ ከፍተኛ የሆነ በደል እየፈጸመ እንደሆነ፣ ምናልባትም አንዳንዶቹ ከጭንቀታቸው የተነሳ ልጆቻቸውን ማቀለብ ባለመቻላቸው ወይንም የዕለት ጉርስ ሊያበሏቸው ባለመቻላቸው ራሳቸውን አንቀው እየገደሉ ይሄን ከማይ ሙቼ ባርፈው ይሻላል፣ የኢትዮጵያ ሕዝብ ልጆቼን ይረከበኛል በማለት ራሳቸውን እየገደሉ እንደሆነና አንዳንዶቹም ከቀን ተቀን ተግባራቸው ተገድበው የዕለት እንጀራ ማግኘት በማይችሉበት ሁኔታ ላይ ቤታቸውን ዘግተው እንቅስቃሴ እንዳያደርጉ የደህንነት አባላት ከፍተኛ ክትትል እያደረጉባቸው፣ በመንግስት ስራም ተቀጥረው የነበሩት ከመንግስት ስራ ተባረው፣ ሌሎቹም ደግሞ በግል ድርጅት ውስጥ ሰርተው የሚኖሩ በርካታ የታሳሪ ቤተሰቦች ከፍተኛ ስቃይ እየደረሰባቸው እንደሆነ ሁለት ሶስት ጀግና ባለቤቶችና እህቶች፣ ወንድሞች በመድረክ ላይ ወጥተው መናገር መቻላቸውን ነው መሰረት ሚዲያ የዘገበው። ነገር ግን የፖለቲካ እስረኞች፣ አክቲቪስቶች፣ የፓርላማ አባላት፣ መንግስትን በአጠቃላይ የሚቃወሙ የኢትዮጵያ ዜጎች፣ ሀገራቸውን የሚወዱ ዜጎች በእስር ቤት ይታሰሩ እንጂ ከፍተኛ በደል እየተፈጸመባቸው ያለው በቤተሰቦቻቸው፣ ባልታሰሩ ቤተሰቦቻቸው ነው። ተሸማቀው እንዲኖሩ፣ አንገታቸውን ደፍተው እንዲኖሩ ለማድረግና ህብረተሰቡ ከነሱ መቃወም በቤተሰብ ደረጃ ምን ያክል ዋጋ ያስከፍላል የሚለውን ለማስገንዘብ ስለፈለገ መንግስት በእነዚህ በታሳሪ ቤተሰቦች ላይ የሚፈጽመው አጠቃላይ ሰብአዊ መብት እና ሌሎችንም መብቶችን ገፎ በሄዱበት ሁሉ ክትትል እያደረገ በደል እየፈጸመባቸው እንደሆነና ይሄንን መቋቋም ያልቻሉ ቤተሰቦች ደግሞ ራሳቸውን እስከ ማጥፋት ድረስ የደረሱ መሆናቸውን ነው መሰረት ሚዲያ የዘገበው።
በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ የክልከላ ውሳኔ ማስተላለፉ ተገለጸ። ዞብል የተሰኘው በአገር ቤት የሚገኝ መጽሔት እንደዘገበው ከሆነ በሸገር ከተማ አስተዳደር የአማርኛ ቋንቋ በከተማ በሚገኙ ትምህርት ቤቶች እንዳይሰጥ ያሳለፈው ውሳኔ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል መባሉ ታውቋል።
በሸገር ከተማ በሚገኙ ትምህርት ቤቶች የአማርኛ ቋንቋ አገልግሎት ላይ እንዳይውል የከተማ መስተዳድሩ ክልከላ ያደረገው ከኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተላለፈ ቀጥተኛ ትዕዛዝ እንደሆነ ነው ዞብል መጽሔት የዘገበው። የዘውትር ተሳታፊያችንም በዚህ ዙሪያ መረጃዎች ደርሰውታል። እንዲህ አይነቱ ክልከላ እየተካሄደ መሆኑን በተመለከተም የሰበሰባቸው መረጃዎች አሉ። በጣም ነው የማመሰግነው። እንግዲህ መረጃው እንደሚያመለክተው በሸገር ከተማ የአማርኛ ቋንቋ በትምህርት ቤቶች እንዳይሰጥ ክልከላ ተላልፏል። ምናልባት ይህ ውሳኔ በይፋ የተገለጸ ባይሆንም በደብዳቤ ደርሷቸው ክልከላው ከመስከረም ወር ጀምሮ ተግባራዊ እንደሚሆን ነው የተገለጸው። እስቲ ያገኛቸው መረጃዎችስ ምን ያሳያሉ?
እንግዲህ ከሌሎች ክልሎች ጋር ስናነጻጽረው የአማራ ክልል በሰባትና በስምንት ቋንቋዎች ነው የመጀመሪያ ደረጃ ትምህርትን በአፍ መፍቻ ቋንቋቸው ትምህርት እየሰጠ የሚገኘው። ራሱ ኦሮምኛ ቋንቋን ጨምሮ የአገውኛ፣ የሌሎችን የሽናሽኛ፣ የአገውኛ እንዲሁም የወሎ አገው እንዲሁም የአርጎባ አካባቢ የሚገኙ ብሔረሰቦች በተለያዩ ቋንቋዎች በአማራ ክልል በራሳቸው በአፍ መፍቻ ቋንቋዎች እያስተማረ ነው የሚገኘው። የፍርድ ቤት ችሎትን ከፍቶ የፍርድ ቤት ስርዓትን በገዛ ቋንቋቸው አስተርጓሚ ቀጥሮ ነው አገልግሎት እየሰጠ ያለው። ነገር ግን ከዚህ በፊት ከ2ና ከ3 ዓመታት በፊት የክልሉ የኦሮሚያ ክልል ፕሬዚደንት የአማርኛ ቋንቋን ልክ እንደኛንጋቶም ትንሽ ቁጥር ተናጋሪ እናደርገዋለን፣ በአጭር ጊዜ ውስጥ ትንሽ ቁጥር ተናጋሪ እናደርገዋለን፣ ከእንግዲህ በኋላ የአማርኛ ቋንቋ በሀገሪቱ ላይ ተጽዕኖ ፈጣሪ እንዳይሆን እናደርገዋለን ባለው መሰረት በመጀመሪያ አዲስ አበባ ከተማ ላይ በተለያዩ አካባቢዎች ማን እንደሰራው የማይታወቅ፣ ምናልባትም የአዲስ አበባ ከተማ አስተዳደር በጀት መድቦ ሰርቶታል የሚባል በሀያት አካባቢ ጋራጉሪ የሚባል ትምህርት ቤት፣ እንዲሁም በኮልፌ አካባቢ፣ በሚኪልላንድ አካባቢ እንዲሁም በተለያዩ ከኦሮሚያ ልዩ ዞን ተብሎ ከሚጠቀሰው አሁን ሸገር ከተማ ከሚባለው አካባቢ ከሚያዋስኑ የአዲስ አበባ ከተማ ክፍለ ከተሞች ላይ አንዳንድ ትምህርት ቤቶችን በመስራት ሙሉ በሙሉ በኦሮምኛ ተማሪዎች እንዲማሩ በማድረግ ይሄ ምንም ተቃውሞ አልተነሳበትም ነበር። የራሱ የፈለገና የወደደ ሰው በኦሮምኛ ቋንቋ መማር ይችላል በሚለው መሰረት ምንም ተቃውሞ አልተነሳበትም። በኋላ ደግሞ ቀስ ብሎ ምንድነው ያደረገው? በአዲስ አበባ ከተማ የሚገኙ ሁሉም ትምህርት ቤቶች የኦሮምኛ ቋንቋን እንደ አንድ ቋንቋ እንዲማሩት በማድረግ በተማሪዎቹ እንደ አንድ ቋንቋ እንደ አማርኛ፣ እንደ እንግሊዘኛ እና እንደ ሌሎችም ቋንቋዎች እንዲማሩ በማድረግ ውሳኔ ያስተላለፈ። ይህንም ብዙ ተቃውሞ አልተነሳበትም። እውነት ለመናገር ቋንቋን መማር ክፋት የለውም። ምናልባትም ከኦሮሞ ቤተሰቦችና ወንድሞች ወንድም ከሆነው ሕዝብ ጋር ለመግባባት ይጠቅማል በሚል ቋንቋውን በግድም ይሁን በውድ በእያንዳንዱ እስከ ስምንተኛ ክፍል ባለው ትምህርት ቤቶች ላይ ቋንቋዎችን እየተማሩ ይገኛሉ። በኋላ ደግሞ ምንድነው የተደረገው? የአዲስ አበባ ከተማ የሚገኙ ሁሉም የመንግስት ትምህርት ቤቶች ላይ ትምህርት ቤቶችን ለሁለት በመክፈል የአምስትና ስድስት የሚሆኑ ተማሪዎች ሙሉ በሙሉ subject ኦችን ወይንም ትምህርቶችን በሙሉ በኦሮምኛ ቋንቋ የሚማሩ ተማሪዎችን ለይተው በአንድ ትምህርት ቤት ውስጥ የአማርኛ ትምህርት ሁሉም ትምህርት ቤት በአማርኛ የሚማሩና ሁሉም ትምህርት ቤት በኦሮምኛ የሚማሩ ተማሪዎችን ከፍለው ዜጎች እንዳይግባቡ በአዲስ አበባ ከተማ ላይ ምንም የማይግባቡ ዜጎችን ለመፍጠር ከፍተኛ ጥረት እያደረገ እንደሆነና ከባለፈው ዓመትና ከፕሮግራም ተግባራዊ እየተደረገ እንደሚገኝና በዚህ ፕሮግራምም አዲስ አበባ ከተማ ተማሪዎች እጅግ በጣም በተጨናነቀ ክፍል ውስጥ ከ100 እስከ 120 ተማሪዎች በአንድ ክፍል እንዲማሩ ሲደረግ የኦሮምኛ ቋንቋ የሚማሩ ወይም በኦሮምኛ ቋንቋ subject ኦችን በሙሉ የሚማሩ ተማሪዎች ግን በአንድ ክፍል ውስጥ አምስትና ስድስት ተማሪዎች ብቻ ተቀምጠው እንዲማሩ በማድረግ የአዲስ አበባ ከተማ ሕዝብ በከፈለው ግብር የሌላ ክልል ተማሪዎች መጥተው በዚህ ከተማ ላይ እንደፈለጉ በትምህርት ቤቱ ላይ አምስትና ስድስት ተማሪዎች ሆኖ በክፍል እንዲማሩ በማድረግ ከፍተኛ በደል ተፈጽሞበታል። በዚህም በአዲስ አበባ ከተማ የትምህርት ጥራት ላይ ከፍተኛ መንገራገጭ ነው የተፈጠረው። አሁን ደግሞ በዙሪያው የሚገኙ የሸገር ከተማ አስተዳደር ውስጥ የሚገኙ ከተሞች በሙሉ እነዚህ 8 ተብሎ የሚጠቀሱ ከተሞች ላይ አዋጅ አውጥቶ በአማርኛ ቋንቋን በዚህ ከተማ አስተዳደር ውስጥ እንዳይማሩ በማድረግ አዋጅ አውጥቶ እንቅስቃሴ በማድረግ በአማርኛ ቋንቋ ትምህርት እንዳይሰጥ፣ በአማርኛ ቋንቋንም እንደ subject ተማሪዎች እንዳይወስዱ ለማድረግ የጥላቻቸውን ጥግ አሳይተዋል። እንግዲህ በዚህ ከተማ አስተዳደር ውስጥ ወይም በሸገር ከተማ አስተዳደር ውስጥ አብዛኛው ከአዲስ አበባ ከተማ ሕዝብ ጋር የተቆራኘ፣ አብዛኛውም የከተማው ነዋሪ የጉራጌ፣ የከምባታ፣ የወላይታ፣ የአማራ፣ የትግሬ ወይም የትግራይ ተወላጅ ዜጎች በአጠቃላይ የሚኖሩበትና ምናልባትም የኦሮምኛ ቋንቋ ተናጋሪ ሕዝብ በቁጥር ከነዚህ ሕዝቦች ያነሰ ቢሆንም ነገር ነገር ግን ለእነዚህ ቁጥር ግምት ላለመስጠት የኦሮምኛ ቋንቋን ብቻ እንዲናገሩ ለማድረግ አስገድዶ አማርኛ ቋንቋን እንዳይሰጥ በማድረግ አዋጅ አውጥቶ እንቅስቃሴ መጀመሩን ለማወቅ ተችሏል። መሳይ፣ እንግዲህ እንደሚታወቀው ከዛሬ 2 ዓመት በፊት በአዲስ አበባ ከተማ የሚገኙ የመንግስት ትምህርት ቤቶች የኦሮሚያ ባንዲራን በመስቀል የኦሮሚያ ክልላዊ መዝሙርን የአዲስ አበባ ከተማ ህጻናት ልጆች እንዲዘምሩት በማድረግ ቋንቋውን ስለማያውቁት ብቻ ቋንቋውን ያለ ትርጉም የኦሮሚያ ክልላዊ መንግስት ያዘጋጀውን የክልሉን መዝሙር እንዲዘምሩ በማድረግ ምናልባትም ለአዲስ አበባ ከተማ ህዝብ ቢሰሙትና ትርጉሙ ቢነገራቸው እንኳን ከፍተኛ ንዴትና ብስጭት ውስጥ የሚከት መዝሙርን የአዲስ አበባ ከተማ ህጻናትና ታዳጊ ልጆች እንዲዘምሩ በማድረግ ባንዲራው ተሰቅሎ የአማርኛ ቋንቋ አዲስ አበባ ከተማ ላይ እንዳይነገር ለማድረግ በትምህርት ቤቶች ላይ እንቅስቃሴ አድርገው የአዲስ አበባ ከተማ የተማሪ ወላጆችና ሌላው የከተማ ነዋሪ ከፍተኛ ተቃውሞ በማስነሳታቸውና በኋላም የከተማዋ ከንቲባ በዚህ ጉዳይ ላይ ጥያቄ ቀርቦባት ስትመልስ የማናቃቸው ስውር መንግስት ነው ይህን ያደረገው፣ እኛ ይህን ትዕዛዝ አልሰጠንም በማለት የአዲስ አበባ ከተማን ህዝብ ልታታልለው ሞክራ ነበረ። በአጠቃላይ ግን የብልጽግና መንግስት በተለይ በኦሮሚያ ክልል እየተዘወረ ያለው የፌዴራል መንግስቱ የአዲስ አበባ ከተማ አስተዳደር ለእያንዳንዷ ነገር የህዝብ አመፅ ሲነሳበት ሽፋን በመስጠት ለጊዜው የተወ ቢመስልም አሁን እየተደራጀ እንደገና መልሶ ወደ ማጥቃት እየተንቀሳቀሰ አዲስ አበባ ከተማ በሂደት በሂደት ባንዲራ የኢትዮጵያ ባንዲራ በፍጹም ከቀሚስ ላይ እንዳይለበስ፣ ዜጎች በእጃቸው ላይ እንዳያስሩ፣ ይዞ የተገኘ እንደ ወንጀል እየተቆጠረ ፖሊስ ጣቢያ እየተገባ ከፍተኛ በደል እየተፈጸመባቸው እንደሆነና ቋንቋውንም ቢሆን አማርኛ ቋንቋንም ቢሆን አጋጣሚውን ካገኙ በአዋጅም ቢሆን በድርጊት ቋንቋው እንዳይነገር ለማድረግ ወደኋላ የማይመለሱ መሆናቸውንና በአዲስ አበባ ከተማ ላይ ህዝቡ እርስ በርሱ እንዳይግባባ ለማድረግ ቋንቋ መግባቢያ እስከሆነ ድረስ አማርኛ ቋንቋ ጉራጌውን ከሶማሌው፣ ሶማሌውን ከትግራዩ፣ ትግራዩን ከኦሮሞው የሚያግባባ ብቸኛ ቋንቋ በመሆኑ ይህንን የመግባቢያ ቋንቋ ዜጎች የሚግባቡበትን ቋንቋ በአዲስ አበባ ከተማ ውስጥ እንዳይነገር በማድረግ ህዝቡ መሮት አዲስ አበባ ከተማ ለቆ የኦሮሚያ ክልል ዋና ከተማ ብቻ ለማድረግ ከፍተኛ ሴራ ሲሮ እንቅስቃሴ እያደረገ እንደሆነ ነው መረዳት የሚቻለው። አሁንም በሸገር ከተማ እየተደረገ ያለው ቋንቋን የመጥላት ብቻ ሳይሆን በአካባቢው ዜጎችን አጽድቶ ኦሮምኛ ተናጋሪ ወይም አንድ አይነት ዜጋ ብቻ እዛ አካባቢ እንዲኖር ለማድረግ ከፍተኛ እንቅስቃሴ እየተደረገ እንደሆነ ነው መረዳት የቻልኩት። መሳይ።
ይህ በእንዲህ እንዳለ በአዲስ አበባ በተከታታይ እየታዩ ያሉትና የኦሮሞን ባህል ያንጸባርቃሉ የተባሉት ትዕይንቶች ሰሞኑን መነጋገሪያ ሆነዋል። የሻደይ አሸንዳና ሶለል ባህላዊ ክብረ በዓሎችን በአዲስ አበባ እንዳይከበሩ የከለከለው የአብይ አህመድ አገዛዝ በተከታታይ የኦሮሞ ልጃገረዶችና ወጣት ወንዶች የሚሳተፉበት የባህል ትዕይንቶችን ከፍተኛ በጀት በመመደብና መንገዶች ተዘግተው በልዩ ጥበቃ እንዲከበሩ ማድረጉ የሌላው ማህበረሰብ ክፍል እያስቆጣ እንደሚገኝ ነው የዘውትር ተሳታፊያችን ከሰበሰበው የህዝብ አስተያየት ጥንቅር መረዳት የተቻለው። ከዚህ በፊት እነዚህ ባህላዊ ትዕይንቶች ስለመኖራቸው የሚያሳይ መረጃ ባይኖርም የአብይ አህመድ አገዛዝ በአዲስ አበባ ሌላውን ባይተዋር በማድረግና ባህላዊ ገጽታዎቻቸውን እንዳያንጸባርቁ ገደቦችን በመጣል ሆን ብሎ የኦሮሞን ህዝብ ከሌላው ኢትዮጵያዊ ወገኑ ጋር ለማቃቃር እያደረገ ያለው አድሏዊ አካሄድ ለመጪው ጊዜ ትልቅ አደጋ የሚፈጥር መሆኑን ነው ጉዳዩ ያሳሰባቸው ወገኖች የሚገልጹት። እሬቻን ጨምሮ ከዚህ በፊት በባህላዊ መንገድ የሚከበሩና የራሳቸው የክብረ በዓል ቦታ ያላቸው ባህላዊ ትዕይንቶች ሆን ተብሎ በአዲስ አበባ በተለየ ሁኔታና በአገዛዙ ከፍተኛ የበጀት ድጋፍ እንዲከበሩ መደረጉ የባህል ወረራ እንደሆነ የሚገልጹት እነዚህ ወገኖች ስልጣን በእጃችን ገባ ተብሎ እንዲህ አይነት ተግባር መፈጸም መዘዙ ከባድ ነው ሲሉም ይናገራሉ። በሌላ በኩልም የኢሬቻ በዓል ላይ የተለያዩ እምነቶች የየራሳቸውን የእምነት መልእክቶችና ዝማሬዎች ማሰማታቸው መቆም አለበት ሲል የሜጫና ቱለማ መረዳጃ ማህበር ማስጠንቀቂያ ሰጥቷል። በዓሉ የራሱ ገጽታና ስነ ስርዓት አለው፣ እየመጣችሁ አትበርዙት ብሏል። ሜጫና ቱለማ የዘውትር ተሳታፊያችን ጉዳዩን ተመልክቶታል።
በአጠቃላይ አዲስ አበባን ወይንም ሸዋን ከሌላው የፖለቲካ መስመር እና ከሃይማኖት እንዲሁም ከሌሎችም የባህላዊ መስተጋብሮች አስወጥቶ የኦሮሚያ ክልል ዋና ከተማ ለማድረግ እንቅስቃሴ እያደረገ ነው የሚባለውን ጭምጭምታ በተግባር ያሳየበት ነው። ከሰሞኑ እንግዲህ አሸንዳ፣ አሸንድዬ፣ ሶለል የሚባሉ የሰሜን ለረጅም ጊዜ በሺህ ዓመታት የሚቆጠር ጊዜ ሲከበሩ የነበሩ የልጃገረዶች በዓል፣ ልጃገረዶች በነፃነት እየጨፈሩ አምረው ለብሰው ድምጻቸውን በጣም በሚያምር ሁኔታ በአዲስ አበባ ከተማ በተለያዩ ክፍለ ከተሞች በየሆቴሎች እየጨፈሩ ምናልባትም ለቱሪስቶች ከፍተኛ የሆነ ደስታ የሚፈጥር፣ ለኢትዮጵያ መንግስትም ቢሆን እንደው የክብር መገለጫ ናቸው ሊባል በሚያስብል ደረጃ ነው ህብረተሰቡ ሲከታተላቸው የነበረው። ይሄ በዓል ለረጅም ጊዜ በኢትዮጵያ ውስጥ ሲከበር ነበረ። ነገር ግን የሰሜን ጠል የሆነው በአዲስ አበባ ከተማ ላይ በፍልሰታ ጾም አካባቢ የሚከበረውን የአሸንድዬ፣ የሶሎል እንዲሁም የአሸንዳ በዓልን ሙሉ በሙሉ ነው ያገደው። ከፍተኛ የሆነ የደህንነት አባላት፣ የፖሊስ ኃይሎችን እንዲሁም የመከላከያ ሰራዊትን ጭምር፣ የሪፐብሊካን ጋርድ ጭምር በአዲስ አበባ ከተማ በመበተን ከፍተኛ የሆነ ጥበቃ በማድረግ ለጭፈራ የወጡ ልጃገረድ ሴቶች ተሰብስበው ወደ ሆቴሎች፣ ወደ ጎዳናዎች እንዳይወጡ ለማድረግ በመበተን ስራ ላይ ከፍተኛ እንቅስቃሴ አድርጓል። ይህን ያደረገ ስርዓት ዛሬ ደግሞ እና ከትናንትና ጀምሮ ምልክቶችን እያየን ነበር። ከ8 ከ9 ቀን በፊት ምልክቶችን እያየን ነበረ። በተለይ በኦሮሚያ ክልል በሸገር ከተማ ዙሪያ የሚገኙ ክፍለ ከተሞች፣ እነዚህ ሁለት ሶስት ክፍለ ከተሞች ላይ ምልክቶችን አይተናል። አሁን ደግሞ የአዲስ አበባ ከተማ አስተዳደር ከፍተኛ በጀት መድቦ ልብስ ገዝቶ ወጣት ልጃገረዶችና ወጣት ጎረምሶችን ወንዶችን ልብስ አልብሶ በአዲስ አበባ ከተማ በአብዛኛው በተለይ በመስቀል አደባባይ፣ በሀያት አደባባይ፣ በመገናኛ አደባባይ ህዝብ በሚበዛባቸው አካባቢዎች ምን ታመጣላችሁ? የኛ ባህል ብቻ ነው አዲስ አበባ የሚከበረው የሚል ትርጉም ያለው እንቅስቃሴ እያደረጉ ነው የሚገኙት። በሺዎች የሚቆጠሩ ናቸው። ለምሳሌ መስቀል አደባባይ ላይ ምናልባትም ከ8 እስከ 9 ሺህ የሚገመቱ ወጣቶች በጀት ተመድቦላቸው ልብስ ለብሰው የፌዴራል ፖሊስ ህግ እጀባ እያደረገላቸው ማርሽ ባንድ ተዘጋጅቶላቸው ከፍተኛ የሆነ ጭፈራ ሲያሰሙ ነው የሚታዩት። እነዚህ ልጃገረዶች ምንም አያውቁም። የኢትዮጵያን ፖለቲካ ላይገነዘቡ ይችላሉ። ባህሉ እውነት ለሚቀጥለው ኢትዮጵያ ሰላም ሁና የምትቀጥል ከሆነ አዲስ አበባ ከተማ አይደለም የኦሮሚያ ባህል ጎንደር ቢከበር፣ መቀሌ ቢከበር፣ የጎንደር ባህል ደግሞ ሂዶ ኢሉባቡርና ወለጋ ቢከበር ምንም ችግር አልነበረውም። ነገር ግን ዋናው ዓላማ ይሄ አይደለም። በአዲስ አበባ ከተማ ሌሎቹ ባህሎች እንዳይከበሩ አፈና በመፈጸም የራሳቸውን ፖለቲካ ባህላዊና ኢኮኖሚያዊ መሰረት ለመገንባትና እንቅስቃሴ ለማድረግ ከፍተኛ መንግስት እንቅስቃሴ እያደረገ ነው የሚገኘው። ይህ በጣም እጅግ በጣም የሚያሳፍር ድርጊት ነው እየፈጸሙ የሚገኙት። ይህን ተከትሎ እንግዲህ በሸኖዬ የሚባለው በዓል ካለቀ በኋላም እንዲሁ በእስጢፋኖስ ቤተክርስቲያን አካባቢ የሚካሄደው የኢሬቻ በዓል ከ8 ወር በላይ መንግስት በጀት መድቦ በወንዝ ልማት ፕሮጀክት በሚል ሰበብ ከሌሎች የወንዝ ልማት ፕሮጀክት በተለየ ሁኔታ ከፍተኛ የሆነ ኤክስካቬተር፣ ሎቤዶች፣ ሌሎችም በጣም ከፍተኛ ማሽነሪዎች፣ የኮንስትራክሽን ማቴሪያሎች ተመድበው በ10 ሺዎች የሚቆጠሩ ወጣቶች ግንባታ እንዲሰሩ በማድረግ ያንን አካባቢ የማጽዳትና አሁን ለሚደረገው በዓል ከፍተኛ ዝግጅት እየተደረገ እንደሆነና ትኩረቱ በአዲስ አበባ ከተማ ላይ በባህልም በኢኮኖሚም በፖለቲካም የኦሮሙማ ፖለቲካ አዲስ አበባ ላይ ተጽዕኖ ፈጣሪ እንዲሆን ለማድረግ መንግስት አቅዶ አልሞ እየሰራ ነው የሚገኘው። ይህን ተከትሎ እንግዲህ የሜጫና ቱለማ የሚባለው ረጅም ጊዜ እድሜ ያለው ድርጅት በአዲስ አበባ ከተማ ላይ ይሄ በዓል ሲከበር የእስልምና የፕሮቴስታንትና የኦርቶዶክስ ቤተክርስቲያን አማኞች ወይም የምዕመናት አለቆች ወይም የሃይማኖት አባቶች በዚህ በዓል ላይ ከፍተኛ ተጽዕኖ እያሳደሩ ይገኛሉና ከተጽዕኗቸው ነፃ ለመውጣት እነዚህ ኃይሎችን ቦታና ጊዜ ልትሰጧቸው አይገባም በማለት የሜጫና ቱለማ መግለጫ መስጠቱ ደግሞ እጅግ በጣም የሚያነጋግርና የሚያስተዛዝብ ጉዳይ ነው። ቀድሞ ነገር በዚህ ቦታ ላይ የሃይማኖት ክብረ በዓል ከሆነ የእስልምናም የክርስትናም የምናልባትም የፕሮቴስታንት እምነት ተከታይ በዚህ ክብረ በዓል ላይ መገኘት የለባቸውም። ምክንያቱም የእስልምና በዓላት ሲካሄዱ መስጊድ ላይ ገብቶ መቼም ቤተክርስቲያን የኦርቶዶክስ ቤተክርስቲያን አማኞች በመስጊድ ገብቶ ባለቤት ነን ሊሉ አይችሉም። እንዲሁም የሌሎችንም የክርስትና እምነት በዓላት ሲካሄዱ የሙስሊም ሃይማኖቶች በዛ ቦታ ላይ ተገኝተው የኛ ነው በዓሉ የኛ ነው ሊሉ አይችሉም። ስለዚህ ባለቤቱ አባገዳዎች ናቸው። ኦርቶዶክስ አይደለም፣ ካቶሊክ አይደለም፣ ፕሮቴስታንት አይደለም፣ የኢትዮጵያ እስልምና ጉዳዮች መጅሊሱ አይደለም። ይሄ የአባገዳ ባለቤቱ አባገዳ ከሆነ አባገዳዎች ነው የሚመሩት። ነገር ግን እያየን ያለ ነው አባገዳዎች ከመንግስት ትዕዛዝ ተቀብለው ጉዳዩን በሁለተኛ ደረጃ አስፈጻሚ ሆነው ነው እየተንቀሳቀሱ ያለው እንጂ ዋናው ባለቤት የአዲስ አበባ ከተማ አስተዳደር የፖለቲካ አመራሮች፣ የፌዴራል መንግስት የፖለቲካ አመራሮች ሁነው በአጠቃላይ ፖለቲካው ይሄ በዚህ የአባገዳ ስርዓት ላይ ፖለቲካው አመራር እየሰጠ እንደሚገኝና በሌሎች ላይ ደግሞ ተጨማሪ ተጽዕኖ እየፈጠረባቸው እንደሚገኝ ነው ማየት የቻልኩት። መሳይ።